እንዴት አመሻችሁ? መቼም ከኔ ምን እንደምትጠብቁ ያው ታውቃላችሁ። ክቡር አምባሳደር አቶ ፍጹም አረጋ፣ ክቡራን የዕለቱ እንግዶች፣ ክቡራን ተሸላሚዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች በሙሉ እንኳን ለዛሬዋ ለተቀደሰችና ለተባረከች ቀን አደረሰን ለማለት እወዳለሁ። በመቀጠልም ለዚህ ሽልማት ከምወዳቸውና ከማከብራቸው እህቶቼ መሀል አንዷ በመሆኔ በጣም ታላቅ ኩራትና ደስታ ይሰማኛል። እንደዚሁም ሲድ ለኢትዮጵያ ሀገራቸው አስተዋጽኦ አድርገዋል። አንድ እርምጃ በተሰማሩበት ስራ ከኋላ ደግሞ ሌሎችን ያስከትላሉ፣ ምሳሌ ይሆናሉ ብላችሁ አክብራችሁ ስለጋበዛችሁን፣ ስለመረጣችሁን፣ ለዚህ ክብር ስላበቃችሁን እግዚአብሔር ያክብራችሁ፣ እናመሰግናለን ለማለት እወዳለሁ። በስፖርት ውስጥ በግሌ ባለፍኩባቸው ጊዜያት ከቤተሰቤ ጀምሮ ከማከብራትና ከምወዳት እናቴ ሩጫ ስጀምር ብትከለክለኝም ዛሬ ራሷም ደግሞ መሮጥ ብትፈልግም ያው አርጅታለች። ዛሬ ደግሞ በህይወት ኖራ እዚህ ጋር በክብር እናንተ ፊት ቆሜ መሸለሜን ሽልማቴን ስታይ ታላቅ ኩራትና ደስታ ይሰማኛል። ለእሷም ለእናቴ ለወይዘሮ የሺወጊ ክብር ይገባታል እላለሁ። ስፖርት እንደምታውቁት አሁን ተቀነጫጭቦ ያያችሁት ውድድራችን በጣም ትንሹ ነው። ድካሙ ከኋላ ያለው ድካም ብዙ ነውና ስለዚህ በስፖርት ዘርፍ ጀምሬ እስከምጨርስ ድረስ ከጎኔ ለነበሩ አሰልጣኞቼ፣ በተለይ ለአሰልጣኜ ለኢትዮጵያ አሰልጣኝ ታላቁ አሰልጣኝ ለዶክተር ወልደ መስቀል ኮስትሬ በህይወት ባይኖሩም ምስጋና ይገባቸዋል እላለሁ። እንደዚሁም ደግሞ ወደ ማረሚያ ቤት ከእናቴ ቤት ስወጣ ማረሚያ ቤት ክለብ ነው የገባሁት። ማረሚያ ቤት ለኔ ክለቤ፣ መስሪያ ቤቴ የእናቴ ሁለተኛ ጓዳ ነው። መስሪያ ቤቴንም እስከዛሬም አለሁበት ላመሰግን እወዳለሁ። በወቅቱ የነበሩት ኮሎኔል አበራ አያና ምናልባት የቀደምት ሰዎች ያውቋቸዋል፣ የአሁኖቹ እንግዲህ አያውቋቸውም። እሳቸውንም ላመሰግን እወዳለሁ። እንደዚሁም ደግሞ የኢትዮጵያ ሕዝብ በማሸንፍበት ሰዓትም በምሸነፍበት ሰዓትም ከጎኔ ሳይለይ እስከ ዛሬ ድረስ ደግሞ እዚህ ላበቁኝ ለዚህ ክብር ላበቃኝ ለኢትዮጵያ ሕዝብ ላቅ ያለ ምስጋና ላቀርብ እወዳለሁ። አሁንም ደግሞ የራሴ ስራ ጨርሼ ድሮ ሮጥ ነበር፣ አሁን ደግሞ አስሮጣለሁኝ። የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ ለሰጠኝ ኃላፊነት የራሴን ስራ ደግሞ ልጄ ባልወልድም ያሳደግኩት እና ያስተማርኩት ልጄ የራሴን ድርጅት እኔን አግዞ ወደዛ እንዳልሄድና ኃላፊነት የተሰጠኝን ኃላፊነት እንድወጣ ከጎኔ ሆኖ ስላገዘኝ ልጄ ተስፋዬ ጸጋውን ደግሞ ላመሰግን እወዳለሁ። በአጠቃላይ ለኢትዮጵያ ሀገራችን ማናችንም በቆራጥነት በአረጋለሁ፣ እወጣለሁ፣ በትዕግስት ተጠቅሜ ሳይሆን ተጎድቼ እንኳን ለሀገሬ ለሕዝቤ የበኩሌን አስተዋጽኦ አረጋለሁ ካልን ሁላችንም እናረጋለን። ስለ ኢትዮጵያ ሁላችንም ኢትዮጵያውያን እንደሚያገባን ሁላችንም እናውቃለን። ለኢትዮጵያ ደግሞ አስተዋጽኦ ለማድረግ ለኢትዮጵያ ሀገራችን ስሟን ለማስጠራት ወይ ደግሞ አንድ እርምጃ ከሌሎች ሀገሮች እኩል እንድትሆን፣ እኩል እንኳን ባትሆን እንድትጠጋ የሁላችንም አስተዋጽኦ ወሳኝነት አለው። ስለዚህ ኢትዮጵያ ሀገራችን ለማሳደግ፣ ለማበልጸግ፣ ለመስራት፣ ለማገዝ ወንበር ላይ መቀመጥ አይጠበቅብንም። ባለንበት ቦታ ኢትዮጵያ ሀገራችንን ማሳደግ እንችላለን፣ ማገዝ እንችላለን። ስለሆነም ሁላችንም ኢትዮጵያ ሕዝብ በዓለም ላይ እኔ በሮጥኩባቸው ቦታዎች ኢትዮጵያውያን ያጣሁበት ቦታ የለምና ሁሉ ቦታ አሉ። ስለዚህ ሁሉ ቦታ ሆኖ አካላቸው ሌላ ቦታ ቢሆንም መንፈሳቸው፣ ልባቸው ኢትዮጵያ ነውና በያለንበት ለሀገራችን ሰላም፣ ለሀገራችን እድገት፣ ለሀገራችን ብልጽግና ሁላችንም ሳንኮራረፍ፣ ሳንጣላ በትዕግስት እየተቻቻልን ለኢትዮጵያ እድገትና ለኢትዮጵያ ሰላም ሁላችንም የበኩላችንን እንወጣ እላለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል። አመሰግናለሁ። በመጨረሻም ይሄ ዋንጫ እንደምታውቁት ቤቴ የተወሰኑ ዋንጫዎች አሉ። ይሄ በመሀል በክብር ይሄን ዋንጫ አስቀምጬ ፎቶ ልክላቸዋለሁ። አመሰግናለሁ።